ሰላም ጤና ይስጥልን፣ እንደምንላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለት አርብ ጳጉሜ 4 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት የተባበሩት መንግስታት ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን መግለጫ ውድቅ ማድረጉን እንዲሁም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የፍርድ ቤት ውሳኔዎች በአግባቡ እየተፈጸሙ አይደለም ሲል መግለጹን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ህወሓት ሸኔን በመጠቀም የብሔር ግጭት ለመፍጠር ያደረጋቸው ተደጋጋሚ ሙከራዎች መክሸፋቸውን የፌዴራል ፖሊስ ገለጸ። ህወሓት የራሱን ቅጥረኞችና የሸኔን አሸባሪዎች በመጠቀም ብሔር ላይ ያነጣጠረ ጥቃት በማድረስ አንዱን ብሔር በሌላው ላይ ለማስነሳት ተደጋጋሚ ሙከራዎችን ቢያካሂድም በጸጥታ ኃይሉ ጠንካራ ስራና በህብረተሰቡ ትብብር ዓላማው ሳይሳካ መቅረቱን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል። ዋናው የህወሓት ዓላማ በሀገሪቱ ያለው ብሔር ብሔረሰቦች ላይ ጥቃት ፈጽሞ ግጭት እንዲባባሱ ሁኔታዎችን በማመቻቸት ሀገር ማፍረስ ነው ብለዋል። የሽብር ቡድኖች ጥቃት ሲያደርሱ አንዱ ብሔር በሌላው ብሔር ላይ የግጭቱ ፈጣሪ ተደርጎ የሚቆጠር ከሆነ ለህወሓትና መሰሎቹ ትልቅ ድል ነው ያሉት ኮሚሽነር ጀነራሉ እያንዳንዱ ዜጋ ከዚህ ወጥቶ በጋራ በመቆምና ብሔር ላይ ያነጣጠሩ ጥቃቶች ሲፈጠሩ አደጋው የኢትዮጵያውያን አደጋ ነው ብሎ በጋራ መከላከል እንዳለበት አሳስበዋል። ኮሚሽነር ደመላሽ እንደገለጹት ሁለቱ ቡድኖች በአዲስ አበባም የሽብር ተግባራትን ለመፈጸም ሲንቀሳቀሱ እንደነበር ጠቁመው ነገር ግን መንግስት የጸጥታ መዋቅሩና ህዝቡ ተረባርቦ በቅንጅት በመስራት ተልዕኳቸው ሊሳካ አልቻለም ብለዋል። አሁን ላይ የጸጥታና ደህንነት ግብረ ኃይል ውስጥ የፌዴራል ፖሊስ፣ የብሔራዊ መረጃ መከላከያና የተለያዩ አካላት በቅንጅት እየሰሩ እንደሆነ ገልጸው ህብረተሰቡ በየትኛውም አካባቢ በሰላም ተንቀሳቅሶ የሚሰራበትን ሁኔታ ለመፍጠር እየተሰራ እንደሆነ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ሀገር አቀፍ የአገልጋይነት ቀን አገልጋይነት ከኔ ይጀምራል በሚል መሪ ቃል እየተከበረ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር የአገልጋይነት ቀንን ምክንያት በማድረግ 110 አዳዲስ የአንበሳ አውቶቡሶችን 16.5 ሚሊዮን ዶላር በላይ ወጪ በማድረግ በዛሬው ዕለት ስራ አስጀምረዋል። ከተማ አስተዳደሩ እየተከበረ ያለውን የአገልጋይነት ቀን አስመልክቶ አዳዲስ አውቶቡሶቹን ጨምሮ ሸገር የብዙሃን ትራንስፖርት አገልግሎት ድርጅትና አንበሳ የከተማ አውቶቡስ አገልግሎት ድርጅት ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ ያለምንም ክፍያ በነጻ አገልግሎት እንደሚሰጡ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታውቀዋል። የትራንስፖርት ዘርፉን ለመደገፍ በሚቀጥሉት 3 ወራት 250 አዳዲስ አውቶቡሶች ወደ አገልግሎት የሚገቡ መሆናቸውን ከንቲባዋ ጨምሮ መግለጻቸውን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ አገልጋይነት ቀንን አስመልክቶ በሁሉም ዘርፍ የተሰማሩ የመንግስትና የግል ድርጅት ኃላፊዎች በሚመሩት ተቋም ወይም የስራ ዘርፍ ዝቅተኛ የተባለውን ኃላፊነት ተክተው ለግማሽ ቀን አገልግሎት የሚሰጡበት ዘመቻ እንደሚያካሂድ የከተማዋ ፐብሊክ ሰርቪስና የሰው ኃይል ልማት ቢሮ አማካሪ ወይዘሮ መቅደስ ተስፋዬ ተናግረዋል። በዚህም የአገልጋይነት ቀን በአዲስ አበባ ከተማና በተለያዩ ክልል ከተሞች አገልጋይነት ከኔ ይጀምራል በሚል መሪ ቃል በዛሬው ዕለት እየተከበረ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በእንግሊዝ ንግስት ህልፈት የተሰማቸውን ሀዘን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በእንግሊዝ ንግስት ኤልሳቤጥ ሁለተኛ ህልፈት የተሰማቸውን ሀዘን ገልጸዋል። የ96 ዓመቷ የዩናይትድ ኪንግደምና የኮመንዌልዝ ሀገራት ንግስት ኤልሳቤጥ ዳግማዊ ማረፋቸውን የባኪንግሃም ቤተ መንግስት ይፋ አድርጓል። ጠቅላይ ሚኒስትሩ በኢትዮጵያ መንግስት ህዝብ ስም የተሰማቸውን ሀዘን ለንጉሳውያን ቤተሰብ፣ ለብሪታንያ መንግስትና ህዝብ መግለጻቸውን ከትዊተር ገጻቸው የተገኘው መረጃ ያመለክታል። የዳግማዊት ንግስት ኤልሳቤት ሞትን ተከትሎ ንግስናው ወደ ዌልሱ ልዑል ቻርለስ መተላለፉ ተዘግቧል። የዓለም ጤና ድርጅት ማጅራት ገትር በሽታን በ8 ዓመታት ውስጥ ከአፍሪካ አጠፋዋለሁ ሲል ገለጸ። የዓለም ጤና ድርጅት ገዳይ እንደሆነ የሚታወቀው ማጅራት ገትር በሽታን በአፍሪካ በርካታ ሰዎችን ለህልፈት ህይወት መዳረጉ ይታወቃል። በባክቴሪያ የሚተላለፈውን ይህን ማጅራት ገትር በሽታ በ8 ዓመታት ውስጥ ከአፍሪካ አህጉር ለማጥፋት 1.5 ቢሊዮን ዶላር የተመደበለት አዲስ ዘመቻ መጀመሩን የዓለም ጤና ድርጅት አስታውቋል። ድርጅቱ ገዳዩ ማጅራት ገትር በሽታ በስፋት በሚታይባቸው 26 የአፍሪካ ሀገራት ከቀጣዩ ዓመት ጥር ወር በኋላ አዲስ ክትባት ለመጠቀም ማቀዱን ባወጣው መግለጫ አስረድቷል። አዲሱ የማጅራት ገትር ክትባት በአፍሪካ በዓመቱ የ140 ሺህ ሰዎችን ሕይወት ሊታደግ እንደሚችል ነው ድርጅቱ ጨምሮ ያመለክተው። ማጅራት ገትርን ጨምሮ HIV ኤድስ፣ ኢቦላና በቅርቡ የተከሰተው ኮሮና ቫይረስ፣ አሁን ላይ ደግሞ ዓለምን ለዳግም ስጋት የዳረገው የዝንጀሮ ፈንጣጣ በሽታ አህጉሩን ለከፍተኛ ሰብአዊና ኢኮኖሚያዊ ኪሳራ እንደዳረጉት ይታመናል። ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ በስፋት ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። መንግስት የተባበሩት መንግስታት ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን መግለጫ ውድቅ አደረገ። የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ የሚጠይቅ መግለጫ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ማውጣቱን ተከትሎ የኢትዮጵያ መንግስት የኮሚሽኑ መግለጫ ግዴለሽነት የታየበት ነው ሲል አጣጥሎታል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ እንዳስታወቀው የኢትዮጵያ መንግስት የሰብአዊ መብቶች መከበርን ለማረጋገጥና አጥፊዎችን ለሕግ ለማቅረብ ያለውን ቁርጠኝነት በመጥቀስም ለሰላም ያሳየውን ቁርጠኝነት ግምት ውስጥ ያላስገባ ነው ሲል ገልጿል። ካሰኝርጋ ተጨማሪ አለው።
በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራውና በተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብቶች መርማሪ ኮሚሽን ያገረሸው የሰሜኑ ጦርነት ቀጠናውን እንዳያበጣብጥ የመከላከል እርምጃ ሊወሰድ ይገባል ሲል ማሳሰቡ ይታወሳል። ኮሚሽኑ የዜጎችን ደህንነት ለማረጋገጥና እንዲሁም ግጭቱ የበለጠ ተስፋፍቶ ቀጠናውን እንዳያበጣብጥ የተባበሩት መንግስታት የጸጥታው ምክር ቤት እርምጃ ሊወስድ ይገባል ሲል ከቀናት በፊት ጠይቋል። የሰሜኑ ጦርነት በቀጠናው ሰላምና ጸጥታ ላይ ከደቀነው ስጋት አንጻር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአስቸኳይ በኢትዮጵያ ላይ ለመምከር መወሰኑን ኮሚሽኑ በበጎ እንደሚያየው በመጥቀስም የጉዳዩን አሳሳቢነት ከግምት ውስጥ በማስገባት ምክር ቤቱ የኢትዮጵያና የአፍሪካ ቀንድ ሁኔታዎችን ዋነኛ አጀንዳ አድርጎ እንዲያስቀጥላቸው ኮሚሽኑ በመግለጫው አሳስቧል። የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወሰድ የሚጠይቅ መግለጫ ማውጣቱን ተከትሎ ታዲያ ምላሽ የሰጠው የኢትዮጵያ መንግስት የኮሚሽኑን ጥያቄ አጣጥሎታል። የኢፌዴሪ የውጭ ጉዳይ ሚኒስትር የተባበሩት መንግስታት የሰብአዊ መብት ባለሙያዎች ኮሚሽን ስለ ኢትዮጵያ የሰጠውን መግለጫ ውድቅ በማድረግ የኢትዮጵያ መንግስት የሰብአዊ መብቶች መከበርን ለማረጋገጥና አጥፊዎችን ለሕግ ለማቅረብ ያለውን ቁርጠኝነት አስታውቋል። የውጭ ጉዳይ ሚኒስትር ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ባወጣው መግለጫ ማዘኑን ገልጾ ኮሚሽኑ ከ2 ቀናት በፊት ያወጣው መግለጫ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ የሚጠይቅ ግልጽ ያልሆነና ግዴለሽነት ባህሪ ብቻ የሚታይበት መሆኑን በመግለጫው አመላክቷል። በኢትዮጵያ መንግስትና በህወሓት መካከል ግጭቱ ማገርሸቱ እንዳሳሰበው በመግለጽ የኤርትራ ወታደሮችም በዚህ ጦርነት ተሳታፊ ናቸው ሲል ያመላከተው ኮሚሽኑ ሁሉም ተፋላሚ ወገኖች ጦርነቱን እንዲያቆሙ፣ በዓለም አቀፍ የሰብአዊ መብቶች ሕግ የሚጠበቅባቸውን ግዴታ እንዲያከብሩና ጦርነቱን በሰላም ለመቋጨት ወደ ውይይት ሂደቱ እንዲመለሱ ጥሪውን በድጋሚ አቅርቦ ነበር። ሚኒስትሩ በመግለጫው ታዲያ የኢትዮጵያ መንግስት ለሰላም የሚያሳየውን ቁርጠኝነት ከግምት ውስጥ ያላስገባ የኮሚሽን ውሳኔ ነው ያለው የውሳኔ ሀሳቡ ፖለቲካዊ ተልዕኮ ያነገበ መሆኑን ባወጣው መግለጫው አስታውቋል። ኮሚሽኑ ለፖለቲካዊ ጫና ሰብአዊ መብቶችን ለማስጠበቅ የራሱን ተልዕኮ ለማስፈጸም በመንቀሳቀሱ ከኢትዮጵያ መንግስት ጋር ያለውን ትብብር እየዘጋ መሆኑንም የውጭ ጉዳይ ሚኒስቴር መግለጫ አንስቷል። በትግራይ የተፈጠረውን ግጭት ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በጋራ ጥናት አድርገው በትግራይ የተፈጸመ የሰው ዘር የማጥፋት ተግባር እንዳልተፈጸመ አረጋግጠው በጦርነቱ በተሳተፉ አካላት በሙሉ የዜጎች የሰብአዊ መብቶች መጣሳቸውን ማረጋገጣቸው ይታወሳል። ይሁን እንጂ በሀያላን ሀገራት ግፊት የተባበሩት መንግስታት የኢትዮጵያን ሁኔታ በሚመለከት ዓለም አቀፉ የሰብአዊ መብቶች ባለሙያዎች ኮሚሽን ማቋቋሙም አይዘነጋም። የኮሚሽኑን መቋቋም ኢትዮጵያ በወቅቱ ያወገዘች ሲሆን በጊዜ ሂደት መንግስት ከኮሚሽኑ አባላት ጋር ተቀራርቦ ለመስራት ያደረገው ጥረት ውጤት ሳያፈራ መቅረቱ እየተገለጸ ይገኛል።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የፍርድ ቤት ውሳኔዎች በአግባቡ እየተፈጸሙ አይደለም ሲል ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ እንዳስታወቀው በኦሮሚያ፣ በአማራና በአዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች በእስር ላይ የሚገኙ አካላት በፍርድ ቤት የዋስትና መብት ቢፈቀድላቸውም የፍርድ ቤት ውሳኔ ባለመከበሩ እንዳሳዘነው ገልጿል። ኢሰመጉ ታዲያ የሚመለከተው የመንግስት አካላት የፍርድ ቤቶች ውሳኔ እንዲከበሩ ጠይቀዋል። እያሱ በለጠ ተጨማሪውን እንደሚከተለው ያቀርበዋል።
የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጉ በሀገራችን በተለያዩ ክፍሎች ከ2014 ጀምሮ ሕግ የማስከበር ዘመቻ በሚል በመቶዎች የሚቆጠሩ ሰዎች ከሕግ አግባብ ውጭ የታሰሩ መሆኑን ጳጉሜ 3 ባወጣው መግለጫ ገልጿል። ኢሰመጉ በመግለጫው በአንዳንድ አካባቢዎች ይህ እስር አስገድዶ የመሰወር ድርጊት ጭምር የታከለበት መሆኑን ኮንኖ በተለይም በአማራ፣ በኦሮሚያና በአዲስ አበባ ከተማ ውስጥ ከፍርድ ቤት ትዕዛዝ ውጭ በመሆን ፖሊስ ጣቢያዎችና ማረሚያ ቤቶች በዋስ እንዲለቀቁ የተወሰነላቸው ተጠርጣሪዎች ከሕግ አግባብ ውጭ ይዘው ያቆዩ እንደነበር በመግለጽ የክልል መንግስታት እንዲሁም የፌዴራል መንግስት ከዚህ መሰል ድርጊት እንዲቆጠቡና የማሻሻያ እርምጃዎች እንዲወስዱ አሳስበዋል። በአማራና በኦሮሚያ ክልሎች ፍርድ ቤት በዋስ እንዲወጡ የወሰነላቸው ሰዎች አሁንም ድረስ በእስር ላይ መሆናቸውን የገለጸው ኢሰመጉ ባሉበት ማረሚያ ቤት በመሄድ እንዲሁም ካሰባሰባቸው መረጃዎች የዋስትና መብታቸውን ተከልክለው በእስር ላይ እንደሚገኙ ለመረዳት መቻሉን ገልጿል። አክሎም በዋስ እንዲለቀቁ ፍርድ ቤቶች ቢወስኑም አቃቤ ሕግ በመቃወም ዋስትና ተከልክለው ይህ ሪፖርት እስከተጠናቀረበት ጊዜ ድረስ ያለምንም ፍርድ ቤት ትዕዛዝና ክስ ማረሚያ ቤት እንደሚገኙ ለማረጋገጥ መቻሉን አስታውቋል። የሰብአዊ መብቶች ዓለም አቀፍ ድንጋጌዎች የጠቀሰው ኢሰመጉ ማንም ሰው በዘፈቀደ ሊያዝ እንደማይችል እንዲሁም ከሕግ ውጪ እንደማይያዝ፣ እንደማይታሰርና የግል ነጻነቱ እንደማያጣ አስታውሶ የአፍሪካ ቻርተር በሰዎችና ሕዝቦች መብቶች ስምምነት እንዲሁም የኢፌዴሪ ሕገ መንግስት በአንቀጽ 17 ላይ ማንኛውም ሰው በሕግ ከተደነገገው ስርዓት ውጪ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር አይችልም በማለት ይደነግጋል። በአንቀጽ 79 ላይ በፌዴራልም ሆነ የክልል ዳኝነት ስልጣን የፍርድ ቤቶች ነው ቢልም ነገር ግን እነዚህና ተመሳሳይ የህግ ድንጋጌዎች ተግባራዊ ያለመሆናቸው እንዳሳሰበው ገልጿል። ኢሰመጉ በጋዜጣዊ መግለጫው በተለያዩ የሀገሪቱ ክፍሎች ውስጥ ከፍርድ ቤት ውሳኔ ውጪ በእስር ላይ የሚገኙ ሰዎችን የአካል ነጻነት መብት መንግስት እንዲያከብርና እንዲያስከብር እንዲሁም ፖሊስ ጣቢያዎችና ማረሚያ ቤቶች ለፍርድ ቤት ውሳኔ ተገዢ እንዲሆኑ እንዲያደርግ፣ በኦሮሚያ ክልል በተለያዩ አካባቢዎች በኦሮሞ ነጻነት ግንባር አመራሮች አባላትና ደጋፊዎች እየተደረገ ያለውን ህገወጥ እስር የፖለቲካ ምህዳሩን የሚያጠብ በመሆኑ የክልሉ መንግስት ከዚህ ተግባር እንዲቆጠብና የፓርቲውን አባላትና አመራሮች የአካል ነጻነት መብት እንዲያከብር ያለው መግለጫው በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት በዋስ እንዲለቀቁ የወሰነላቸው ሰዎችን የፍርድ ቤት ውሳኔ በማክበርና በማስፈጸም ያለምንም ቅድመ ሁኔታ የአካል ነጻነታቸውን እንዲያረጋግጥ ሲል ጥሪውን አቅርቧል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።